የወራሪ ኃይል በቆፈረው ምሽግ ሲቀበር የሚያጓሩ መድፎች መሃል የማይጨበጡ ሳተና የጠላት ፈሪ ዱላ ሳይበግራቸው የእሳቱን ነበልባል ሰንጥቀው የጠላት አናት ላይ ጉብ ሲሉ ያኔ ጠላት ይርዳል፣ የሚገባበት ያጣል፣ ምድር ተከፍታ ብትውጠው ይወዳል። ነገር ግን ይህ ሳይሆን ቀረ። ወያኔ ከነክፋቱ በጋሸና በቆፈረው ጉድጓድ ውስጥ ተቀበረ። የጋሸናው ምሽግ ሲሰበር የቁርጥ ቀን የኢትዮጵያ ልጆች የድል ብስራታቸውን ሲያበስሩ መነጋገሪያ ከሆኑ የኢትዮጵያ የቁርጥ ቀን ወታደሮች መካከል ሀያት ከዲር አንዷ ነች። የወታደር ሀያት ከዲር ፎቶ ሰሞኑን በማህበራዊ ሚዲያ ላይ መነጋገሪያ ሆኖ ነበረ። ሀያት በፎቶዋ ላይ የምታሳየው ቁርጠኝነትና የአትንኩኝ ባይነት ስሜት መነጋገሪያ እንዲሆን አድርጎታል። ሀያት ተወልዳ ያደገችው በሻሸመኔ ከተማ ነው። የሀገር ጥሪን ተከትሎ የሀገር መከላከያ ሰራዊትን የተቀላቀለች ሲሆን ወደ ሀገር መከላከያ ሰራዊት መቀላቀል የልጅነት ህልሟ እንደሆነ የሀያት እናት ወይዘሮ ዛሀብ ወልይ ይናገራሉ። እናት ወይዘሮ ዛሀብ ወልይ በሻሸመኔ ከተማ ከእጅ ወደ አፍ በሆነ ኑሮ ላይ የሚገኙ ሲሆን ልጃቸው ለሀገር ግዳጅ ስትነሳ አላንገራገሩም ነበረ።
አላማዋ ነው በቃ እሷ አላማዋ ነው። መጀመሪያም አብይ ጋር ሄጄ እንደዚህ እኔ አብይ ጎን መሆን መቆም ካቃተኝ ምናምን ትለን ነበር። አብይን በቲቪ ስታየው እኔ ከአብይ ጎን ነው የምቆመው ታዩኛላችሁ ምናምን ትለን ነበር። እኔ በቃ ስለ እሷ መግለጽም አልችልም። እኔ አሁን እናትማ በጣም ብዙ ነገር ሆኛለሁ። በቃ ጓደኞቿን ሳይ ምናምን በጣም ይሰማኝ ነበረ። ግን መጨረሻ ላይ ይሄ ከመምጣቱ በፊትም በቃ አላህ ይጠብቅሽ፣ አላማሽ ነው። አንቺ መጀመሪያም አላማሽን አሳኪ፣ ለሀገርሽ ነው የሄድሽው። አንዴ ለሀገር ሰጥቼሻለሁ፣ አላህ ይጠብቅሽ፣ በቃ ያሰብሽበት ድረሽ ብዬ መረኳት። መኪና ውስጥ ገብታ ቻው ቻው ስትለኝ በቃ የዛኔ ነው እኔ አላህ ይጠብቅሽ ብያት የሄደችው። በቃ የወጣች።
ከሰሞኑ ደግሞ የጋሸናው ምሽግ ተሰብሮ ልጃቸው በማህበራዊ ሚዲያ ላይ መነጋገሪያ ስትሆን ባተሌዋ እናት በቀን ተቀን ስራ ተጠምደው የሚውሉ ናቸውና የልጃቸውን ብስራት ዜና የሰሙት ዘግይተው ነው።
እኔ ምን ብዬ ልንገርህ ታዲያ መግለጽም አልችልም። እሺ መግለጽ እስኪያቅተኝ ድረስ ማለት ነው። አጎትየው ነበር መጀመሪያ ያሳየኝ፣ ፎቶዋን አውርዶ አጎቷን ያሳየኝ። እኔ መቆም ነው ያቃተኝ። በቃ ገና ከቤት እየመጣሁ ነበር ወደ ስራ ቦታ፣ በቃ መቆም ነው ያቃተኝ። በጣም ደስታ ነው የተሰማኝ፣ ደስ ነው ያለኝ።
ከዛ ነው እንዲህ ተገናኝታችኋል? ደውላለች። አሁን ጋሸና ተለቋል፣ ድል እያገኙ ነው። ደውላለች ከድል በኋላ?
ከጋሸና በኋላ አንድ ቀን ደውላልኛለች። በመሀል ስልኩ ተቋረጠ። ብዙም አላወራንም።
የሀያት ጀግንነትና ቁርጠኝነት አሁን ለብዙ ኢትዮጵያን ተምሳሌት እየሆነ መጥቷል። ኢትዮጵያ በፈተና ጊዜ የሚደርሱላት የማይነጥፍ የጀግና ሀገር እንደሆነች በነ ሀያት አስመስክራለች።
የሻሸመኔ መነጋገሪያ ሆናለች ማለት ትችላለህ። በቃ ባነር ምናምን አሰርተው የሰፈሯ ልጆች በቃ ባነሩን ሰቅለው ምናምን በቃ ተው ምን ብዬ ልንገርህ እንግዲህ መግለጽ ራሱ እንዲህ በቃላት መግለጽ ነው የሚያቅተው። በጣም አነጋጋሪ ሆናለች። የሰፈሯ ልጆችማ በጣም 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 ከምንም በላይ ኧረ የጀግና እናት እየተባልኩ ነኝ። የጀግና እናትማ ነኝ እያያችኋት እያልኳቸው ነው።
የሀያት እናት ወይዘሮ ዛሀቡ ኢትዮጵያ የጀመረችውን ድል ቀጥላ ልጃቸው በድል እንደምትመለስ ጥልቅ ምኞት አላቸው። ይህም እንደሚሳካ ምንም አይጠራጠሩም።
አገሯን አድናን እሷ ሀገር ስታድንልን ነው አይደል እኛ የምንኖረው። መኖር የሚችለው ሀገር ሲኖር ነው እኛ መኖር የምንችለው፣ ሰርተን ልጆቻችንን የምናበላው ምን የምንለው ሀገር ሲኖር ነው። የቁርጥ ቀን ልጆች ሲኖሩ ነው። እና እነሱ በድል አጠናቀው እንዲመለሱ ያሰቡበት ቦታ ደርሰው በድል በቃ ኢትዮጵያ ከጁንታው ነፃ ሆና የምትኖርበትን ጊዜ ነው እኔ የሚናፍቀኝ። በቃ ጁንታ የተባለውን አውድመው እነሱ በድል ድል አድርገው እንዲመለሱልን ነው ሁሉም ጀግኖቻችንን የምንፈልገው። እንደገና ደግሞ ወጣቱም እነሱን እና ሀያትን እያየ መዝመት ያለበት እንዲዘምቱ ነው። በቃ ቅስቀሳ። እኔ አሁን ብዙ ልጆች ከኛ አካባቢ የሀያትን ፎቶ አይተው የሄዱ ልጆች አሉ ሰሞኑን። አዎ ወላሂ በጣም ብዙ ልጆች ከኔ አሁን ከኔ ሰፈር ከሷ የሷ ጓደኞች የነበሩ ወንዶች ልጆች ወጣቶች ሰምተዋል። ፎቶ ከወጣ አሁን ግንባሩ ከተሰበረ በኋላ የእሷን ፎቶ ካዩ በኋላ ብዙዎቹ እየዘመቱ ነው።
በምዕራባውያን ሀገራት እየተጋለበ አሸባሪ ህወሓት በኢትዮጵያ ላይ የከፈተው ጦርነትን ለመቀልበስ ኢትዮጵያን በአንድነት ተነስተው ይህን እኩይ ሴራ በማክሸፍ ለኢትዮጵያን የድል ብስራት ዜናን እያበሰሩ ነው።